የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ የውይይት ፕሮግራማችን ነው። ይህን ፕሮግራም ቀጥታ በፌስቡክ live እንዲሁም በዩቲዩብ ማግኘት ትችላላችሁ። ዛሬም ሶስተኛ ክፍል በእምነትና ትዕግስት የሚለውን ርዕስ ዛሬ ሶስተኛ ክፍል ይዘን እንቀጥላለን። ዛሬም የተወደዱ የእግዚአብሔር ሰዎች ከኔ ጋር አሉ። Apostle ፍፄ አለ፣ ፓስተር ያዕቆብ አለ። አብረን ውይይታችንን እንቀጥላለን። ባለፉት 2 ሳምንታቶች ትዕግስትን define ስናደርግ እንዲሁም የትዕግስት ያለው ምን መጠበቅ እንዳለብን፣ ትዕግስት መጠበቅ ነው ወይስ አጠባበቅ ነው እያለን ዝም ብሎ መጠበቅ እንደሌለ እያየን ነበር እና እስቲ በክርስቶስ ደግሞ ዛሬ በክርስቶስ ያገኘናቸው ፈውሳችንን ተቀብለናል፣ በረከታችንን ተቀብለናል፣ ጸድቀናል፣ ከብረናል ተብሎ ተጽፏል። Finished work of Christ ላይ ቆመናል። እምነት የሚሰራው ከሱ ጋር ከሆነ እምነትና ትዕግስት ደግሞ ካስፈለገ ታዲያ ይሄ የተቀበልነውን ነገር ነው የምንታገሰው ወይስ ትዕግስት ከምን ጋር ነው አብሮ የሚሄደው? እና ባህሪያቶችን ሁሉ እያነሳን አብረን ማየት እንችላለን። እና ትዕግስትን አንዳንድ ሰው ፈውሴን ይጠብቃል ይላል። አንድ ቀን እንደሚፈውሰኝ አምናለሁ ይላል። አንድ ቀን ብሎ እምነት አለ ወይ? ስራው አልተሰራም ወይ? እና እንደዚህ ተስፋ እያደረገ ባለፉት ሳምንታቶች Apostle ም ሲያነሳ ነበር። አንድ ነው፣ እርሱም የከበረ ተስፋ ያለን እሱም የጌታችን ኢየሱስ ክርስቶስ ዳግም ምጽአት ነው። ሌሎቹ ግን በክርስቶስ ኢየሱስ አልቀዋል። ስለዚህ ትዕግስታችንን ማዋል ያለብን ፍሬ እምነታችን ሲፈተን አይደለ? ትዕግስትን እንዲያደርግላችሁ አውቃችሁ እንደ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ተባለ እንጂ ትዕግስታችንን የተቀበልናቸውን እውነቶች እስቲ አንድ ቀን ጌታ ያደርጋል ብለን መጠበቅ አለብን ወይ? እንደው በአጭሩ ለማስቀመጥ ትዕግስት አንድ ቀን ነው ወይ የሚሆነው? ትዕግስት ማለት ዝም ብሎ እየጠበቁ አንድ ቀን ይሆናል ወይ ነው ወይስ የተቀበልናቸው እውነቶች ላይ? ይህንንም እስቲ አብራርተን ለተመልካቾቻችን ሁሉ ብናቀርብ ደስ ይለኛል።
ላይ ባለፈው ሳምንት ያነሳነውን ምዕራፍ 6ን እስቲ እንመልከተውና ገላትያ ምዕራፍ 6 ላይ ነው፣ ቁጥር 7 ላይ ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። እና ቁጥር 9 ላይ ባንዝልም በጊዜው እናጭዳልና መልካም ስራ ለመስራት አንታክት ይላል። ምንድን ነው እዚህ ጋር ሰው ኃላፊነት እንዳለው ባለፈው አንስተናል። ከእግዚአብሔር ሉዓላዊነት አንጻር አንስተናል። ሰው ኃላፊነት አለው። በተለይ ደግሞ በአዲስ ኪዳን መሰራት ያለበትን ሁሉ ሰርቶ ስለጨረሰና ስላሳየን ጌታችን ኢየሱስ ክርስቶስ በመስቀል ላይ መጽሐፍ ቅዱስ ቆላስይስ ላይ ሲናገር በእግዚአብሔር አሰራር ስላመናችሁ የሚል ቃል አለ። እና የእግዚአብሔር አሰራር በክርስቶስ ነው የተፈጸመው።
ልክ ነው።
ሰውን መውደዱን የሰውን አበሳና የሰውን እንቅፋቶች ሁሉ አስወግዶ ጌታችን ኢየሱስ ክርስቶስ ጨርሶ ተፈጸመ ካለ በኋላ ይሄንን እንዳለቀ ነገር መቁጠር አለመቻላችን በእምነት ለመመላለስ የምንቸገርበት ምክንያት ያ ነው። ምክንያት ከዛ ጋር የተያያዘ ስለሆነ እንግዲህ እምነት ከመስማት ነው፣ መስማትም በክርስቶስ ቃል ነው የሚለው። እምነት የሚመሰረተው በክርስቶስ ቃል በፊደል ላይ አይደለም። ክርስቶስ የክርስቶስ ቃል አንደኛው የክርስቶስ message ብለን የምንለው ኢየሱስ ተፈጸመ ማለት ነው። የክርስቶስ ቃል ለሚያምኑት ምንድነው የሚለው? አንደኛ ቆሮንቶስ ላይ የእግዚአብሔር ኃይል ነው አይደል? ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የምን ቃል? የክርስቶስ ቃል። የእንግሊዝኛው ቃል ምንድነው የሚለው? The message of the cross ነው የሚለው። What is the message of the cross? አንድ message ነው። It is finished ነው። እና ኢሳይያስ 53 ወሰደው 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 ብሎ እንዳስወገደው ይናገራል።
Wow, glory።
አሁን እምነት ባህሪ ያለው ያን እምነት የሚመሰረተው በዛ ላይ ነው። እምነት እዛ ላይ ከተመሰረተ ያንን ማመናችንን መዝራት አለብን። ያመንነውን ነገር እዛ ላይ ስለተቀመጠ አይሆንልን። ኢየሱስ ስለፈጸመው የሚሆን ነገር የለም። ግን ያንን መዝራት አለብን። እዚህ ጋር እንደሚናገረው በመንፈስ የሚዘሩ የሚለን እንዘራለን፣ ተቀብለናል፣ እንዘራዋለን፣ እንናገረዋለን፣ እንዘራዋለን፣ እንኖርበታለን፣ እንሰራዋለን።
ልክ ነው።
ከዛ በኋላ ባንዝል
በጊዜው እናጭዳለን ይላል።
ባንዝል የሚለው ትዕግስት ነው የሚናገረው። ዝለት፣ ጽናት፣ ስለ ትዕግስት define አድርገናል። እንደው ቁጭ ብሎ ተክዞ መቀመጥ ሳይሆን በጽናት መጠበቅ፣ በደስታ መቆየት፣ በምስጋና መቆየት፣ የእግዚአብሔር ፈቃድ እያደረጉ መቆየት የሚለው ያ ነው። አንዝልም። ገበሬ እንደማይዝል ሁሉ እኛም አንዝልም። ባንዝልም በጊዜው እናጭዳለን። የኛ የትዕግስት መጠን ፍሬ እንድናፈራ ያደርጋል። ያንን እንድንወርሰው ያደርጋል። ስለዚህ እነዚህ ነገሮች በጣም ወሳኞች ናቸው።
በጣም በጣም።
እምነትን ካለቀው ከክርስቶስ ስራ ጋር ማገናኘት አለብን። ነገ ስለሚሆን ነገር ወይም እግዚአብሔር ይሄን ያደርግልኛል እያልን የምናመን እምነት እምነት አይደለም። እንደው ተስፋ ብንለው ይሻላል። ያውም wrong ተስፋ ማለት ነው። እምነትም አይደለም። እምነት ግን ባለቀው በክርስቶስ ኢየሱስ ስራ ላይ መመስረቱን የዚህ ዘመን ክርስቲያን ካልተረዳ ፈቀቅ አንልም። ማለት አንዳንድ ጊዜ ሰው በባህሪው የሚጨበጥ የሚዳሰስ ነገር ይፈልጋል። ልክ እንደ ቶማስ ማለት። እኛ ደግሞ በተጻፈው ባለቀው ነገር ላይ የተጻፈውን አምነን እንደተቀበልን ሆነን መኖር አለብን። ያ action ኣችን፣ ያ ኑሯችን፣ ያ ንግግራችን እንደ ዘር መቁጠር አለብን። ያ ደግሞ በትዕግስት የምናጭድ ይሆናል።
Wow, praise God።
እንደዚህ ብናየው መልካም ነው ብዬ ነው ፓስተር ቴዲ።
ያዕቆቤም እስቲ ጨምርበት ሀሳቡን።
ጥሩ ነው። በተለይ ሰው በአዲስ ኪዳን feeling ኡ ላይ መመስረት የለበትም። ስሜቱ ላይ፣ የሚሰማው ነገር ላይ እና condition ላይ መመስረት የለበትም። ለምሳሌ በጉባኤ መካከል እግዚአብሔር አለ ለማለት የግድ አጋንንት መጮህ የለበትም። አሁን የእግዚአብሔርን መኖርና አለመኖር የምንለካው አጋንንት ሲጮህና በስጋ ጆሮአችን ስንሰማ ሳይሆን እኔ በመካከላችሁ አለሁ ወይም እገኛለሁ የሚለው word ነው እምነታችንን የሚመሰረተው በተሰበሰብን ጊዜ። ስለዚህ ብዙ ሰዎች ቅድም ሐዋርያው ፍፄ አንስቶታል። በክርስቶስ ኢየሱስ ተሰርቶ ያለቀ ስራ አለ። ለምሳሌ ክርስቶስ ኢየሱስ ካረገ ከከበረ በኋላ መንፈስ ቅዱስ ለእኔና ለእናንተ ተልኮልናል። ይሄ ለአማኞች እንዲያውም ጴጥሮስ ሲናገር የተስፋው ቃል አለ በሩቅ ላሉት ሁሉ ነው አለ፣ ለአይሁድ ብቻ አይደለም። መንፈስ ቅዱስ ደግሞ ተደብቆ በጓሮ በር አይደለም፣ በግልጽ ሐዋርያት ሥራ ምዕራፍ 2 ላይ ወረደ፣ ተራራ አንቀጥቅጦ ምን ብሎ። እና የአንዳንድ ሰዎችን መዝሙር የአንዳንድ ሰዎችን ስብከታውን ስሰማ ያልወረደ ነው የሚመስለው። ለምሳሌ ከሚነገሩ ቃላት መካከል ትርበኛለህ። ብዙ ጊዜ ሰዎች በ feeling ኣቸው ሲመላለሱ አለመርካት ይሰማቸዋል። እኛ እምነታችን የቃሉ እውነት ላይ ነው የተመሰረተው። አንዳንዴ ደግሞ ሰዎች የሚሽሩት በግልጽ የተቀመጠውን ነገር፣ ለምሳሌ እስቲ ዮሐንስ 4:14 ላይ ኢየሱስ የተናገረው ነገር አለ። ከዚህ እኔ ከምሰጠው ውሃ፣ ኢየሱስ የሚሰጠው ውሃ ምንድን ነው? መንፈስ ቅዱስ ነው። የሚጠጣ ለዘላለም አይጠማም ብሎ። አሁን እምነቴ የተመሰረተው ለዘላለም አይጠማም ባለው በክርስቶስ ቃል ላይ ነው። ስለዚህ እርሱ ያለውን ነው እኔ ማለት ያለብኝ።
ልክ ነው።
ክርስቶስን በማመኔ መንፈስ ቅዱስ በእኔ ውስጥ ስለገባ ለዘላለም አልጠማም እንጂ ትጠማኛለህ የሚል ነገር ካፌ መውጣት የለበትም። በግልጽ የተቀመጠ ነገር ነው። እንደገና ሰዎች ትርበኛለህ መንፈሳዊ ቋንቋ ይመስላል። ነገር ግን የክርስቶስን ኢንቨስትመንት የሚያበላሽ ሃይማኖታዊ ንግግር ነው። ሃይማኖት ማለት ሰዎች ተስማምተው አምጥተው ያስቀመጡት ስርዓት ነው።
ልክ ነው።
ፈሪሳውያን ለዚህ ነገር ያላቸውን serious ነት ኢየሱስ ሲናገር ለራሳችሁ ስርዓት ስትሉ የእግዚአብሔርን ቃል ትሽራላችሁ አለ። ሃይማኖት ቃል ተሻረ አልተሻረ ግድ የለበትም። Focus የሚያደርገው እነሱ ያስቀመጡትን ነገር ብቻ ነው። እና ዮሐንስ 6:35 እስቲ ኢየሱስ ያለውን እኔ ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ አለ። ወደ እኔ የሚመጣ ከቶ አይራብም። በቃ ደመደመው። የሚያነሳው በስጋውና በደሙ በኩል ስለተካፈልነው ሕይወት ነው። በቃ አይራብም ካለ ዝማሬዎች ሊሆኑ የሚገባቸው ኢየሱስን ስለበላው፣ አሁን እዚህ የሚበላኝም ይላል፣ ኢየሱስን ስለበላው አልራብም። እዚህ ጋር ቀጥሎ ምን ይላል? በእኔ የሚያምን ሁልጊዜ ይላል አዎ ከቶ አይጠማም።
ከቶ
ሲያጸናው አንደኛ ሁልጊዜ አለ፣ ከቶ የምትለው ቃል serious ነች። አይጠማም ይላል። አሁን ግን እስካሁን ድረስ በክርስቶስ ኢየሱስ የተከፈለ ዋጋ እያለ፣ ክርስቶስ ሞቶ ተነስቶ አርጎ ወደኛ የመጣ መንፈስ እያለ ሰው ከተራብኩ አልወጣም፣ ከተጠማው አልወጣም። ሌላው ደግሞ ትናፍቀኛለህ የሚል ቃል አለ። መልካም ይመስላል። አሁን እኮ የዮሐንስን መልእክት መጽሐፍ ስናይ ከመንፈሱ ስለሰጠን ይላል በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኔና አብ ብንመጣ ይሄ ሁሉ ምስክር አለ፣ በእርሱ ዘንድ መኖሪያ ልናደርጋለን ይላል።
ስለዚህ አንድ አካል ሆነናል። እግዚአብሔር በእኛ ይኖራል፣ አይናፍቀንም።
እውነት ነው።
እግዚአብሔር ይባረክ።
አሜን።
መንፈሳዊ ነገሮች ላይ focus እናረጋለን፣ ትኩረት እናረጋለን፣ ለዛ እንሰጣለን እንጂ ከመናፈቅ፣ ከመራብ፣ ከመጠማት ጋር ምንም የሚያገናኘው ነገር የለም። እንደዚህ አይነት ነገሮች በሰዎች ሕይወት ውስጥ ካሉ አለመብቃት፣ አለመርካት፣ እርግጠኛ አለመሆንን ያስቀምጥባቸውና easily ከእምነት depart ያደርጋቸዋል። ከእምነት depart ከሆኑ መታገስ አይችሉም። እንደገና ደግሞ ፍሬያቸውንም ደግሞ ማግኘት አይችሉም ለማለት ነው።
Wow, praise God። ፓስተር ያዕቆብ ልክ ነው። አሁን ጌታም እኮ በእኔ የሚያምን አለ ከሆዱ እኮ ነው የሚለው የሕይወት ውሃ ምንጭ ይፈልቃል።
የሚገርም ነው።
እንደውም ያቺ ሳምራዊቷ ሴት እኮ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም ስላላት እባክህ እንዳልጠማ ነው ያለችው።
እንዳልጠማ።
እንዳልጠማ አይደለ? እና እንዳልጠማ ነው። በቃ እኛ ለመጠማት እቅድ የለንም። ምክንያቱም እግዚአብሔር አምላክ አይደለ በመንፈሱ እኛ ሁላችን ከመንፈሱ ጠጥተናል እኮ ነው አይደለ? ዳግመኛ እንዳንራብ፣ ዳግመኛ እንዳንጠማ፣ ዳግመኛ እንዳንቸገር፣ ዳግመኛ ሌላ ነገር እንዳይናፍቀን፣ አሁን እንዳልከው ትናፍቀኛለህ እንዳንል እንኳን ከኛ ጋር አብሮ ነው ያለው፣ በእኛ ውስጥ ነው ያለው። እና አንዳንዴ እንዳልከው እይታችን ጌታን ከኛ ውስጥ አውጥተን ነው ከጎኔ ነህ፣ አጠገቤ ነህ፣ አትራቀኝ የምናደርገው ማለት ነው አይደለ? ስለዚህ እኛ እኮ መጀመሪያ ማመን ያለብን ጌታ በእኛ ውስጥ ነው፣ መንፈሱንም ከእናንተ ጋር ለዘላለም እንዲኖር ነው የሚለው፣ ላይወሰድ በውስጣችን አለ። ስለዚህ እነዚህ ነገሮች የታገስንና እግዚአብሔር አንድ ቀን ትጎበኘኛለህ ተብሎ ይሄ መጎብኘትም አለ አንድ ሌላ እና አንድ ቀን ይጎበኘኛል ብሎ ትዕግስትን ለእምነታቸው ፍሬ ማፍሪያ ሳይሆን ለመከራና ለችግር መጠበቂያ ሆኖ ስለተቀመጠ በክርስቶስ ያለውን ኢንቨስትመንት አይደለ ከንቱ እያደረገብን ነው ያለው።
ጉብኝት፣
ስለዚህ እኛ የትዕግስት ባህሪያት፣ የእምነት ባህሪያት የምንላቸው ከቃሉ ጋር ህብረት ያለው ነው እንጂ ከሁኔታ አንነሳ።
አንነሳ።
Apostle ጨምርበት። ምክንያቱም አንዳንድ ሰው ከስጋ ከተነሳ ነው እኮ ችግር የምትፈጥረው። ከስጋ ከተነሳ፣ ከስጋ ስታንዳርድ ከተነሳ ነገሮች ሁሉ ደካማ ነኝ፣ እኔ አላቅም፣ ከሰው ስህተት፣ ከብረት ዝገት ምናምን ብለህ ትጠቅሳለህ ማለት ነው ባይጻፍም። ነገር ግን በክርስቶስ ካገኘኸው ማንነት ግን ከተነሳ ግን እነዚህ አይደሉም ህይወት።
አይደለም።
ኃይልን በሚሰጠኝ በክርስቶስ ሁሉን አደርጋለሁ ትላለህ። የምትነሳው በክርስቶስ ካገኘኸው ብቃት።
ፓስተር ቴዲ፣ ያዕቆቤም ካነሳው አንጻር ይሄ ንግግር ምንድን ነው የሚያሳየው? የእምነት ባህሪ አይደለም።
አይደለም።
ትርበኛለህ አሁን እንትን ይመስላል ስሜት እንዳለው በቃ ሰዎችንም ለስሜት መቀስቀስ በቃ አስፈላጊ ነው። መቼም ቢሆን ጌታን በስሜት አንከተለው፣ በስሜትም አናገኘውም። በስሜትም እንደው በስሜት እንቃጠላለን እንጂ በስሜት by the way እግዚአብሔር እንባችንንም አይቶ አያውቅም። በስሜት እግዚአብሔርን attract አናደርግም። በጣም እንደዚህ ስቅስቅ ስላለን፣ ስፍስፍ ስላለን እግዚአብሔርን attract እናደርገዋለን ብለን ስለምናስብ ራብከኝ እኮ ስትለው መጣሁልህ ብሎ የሚመጣ ይመስላል። እግዚአብሔርን የሚማርከው ስሜት ሳይሆን feeling ስንላቸው እኚህ sensation የምንላቸው ነገሮች አይደሉም። ሃይማኖት ጠቅላላ በዛ የተሞላ ነው። እኔ ከአንተ የተሻለ እንባ አፍስሼ እግዚአብሔርን የምማርከው እንባ አንተ አልቅስ፣ ለእግዚአብሔር አትከለከልም፣ ልታለቅስ ትችላለህ። ግን እግዚአብሔርን የምትስብበት መንገድ አድርገህ ወይም ትርበኛለህ፣ ትጠማኛለህ፣ ወይም ደግሞ ናፈከኝ ስላልከው ቴዲ እኮ ናፈከኝ ብዬ ልብህን ልነካ እችላለሁ። እኔ ስልክ ደውዬ ናፍቀኸኛል ስልህ እግዚአብሔር ግን አትነካውም በናፍቆት። ለምን? እሱ ያደረገውን ያውቃል።
ርቀት ነው ደግሞ እኮ ናፍቆት።
ናፍቆት ትንሽ ስትጠፋ እኮ ራቅ ስትል ነው። በፍጹም በስሜት እግዚአብሔርን የምናገኘው በእምነት ነው። ስለዚህ ይሄ ሁሉ ጉዳይ የምናነሳቸው ሰዎችን ሁሉ ዓለምን ሁሉ የምንማረክበት ዝማሬ በለው ስብከት በለው ትናፍቀኝ ትርበኛለህ፣ ጎብኘኝ፣ መቼ ነው የምትጎበኘኝ፣ መቼ ነው የምትመጣው እያለን የምንለው ና ጌታ ሆይ ና ድረስልን፣ ና በዚህ ጉባኤ ና ተገኝ ብለን የምንላቸው ነገር ሁሉ lack of faith ነው፣ የእምነት ጉድለት ነው። እምነት በሌለበት ሁሉ የሚወሩ ነገሮች እነዚህ ናቸው። ለምን እግዚአብሔርን ለማግኘት የምንፈበርካቸው ስሜታችን የሚያቀብሉን መንገዶች ናቸው። በዚህ ማንንም ሰው ልታስለቅስ ትችላለህ። እንደውም እነዚህ ዝማሬዎች ሰዎችን እንባ በእንባ ነው የሚያደርጉት። አይቼ መቼም excite አትሆንም። ትናፍቀኛለህ ብለህ excite አድርገህ አታውቅም። እግዚአብሔር ደግሞ ከዚህ አልፈን ወደ excitement እንድንገባ ነው የሚፈልገው። ለምን አልቋላ ስራው። We need to be excited። በእግዚአብሔር ልንደሰት እንጂ በሁኔታ እንድናዝን እግዚአብሔር አይፈልግም። ጉድለት oriented መሆን የለብንም። ጉድለታችንን ሞልቷል።
እነዚህ ሁሉ የጉድለት oriented፣ ትርበኛለህ የጉድለት oriented ትናፍቀኛ የጉድለት oriented
ልክ ነው፣ ልክ ነው።
እውነት ነው።
አይደለ? ትጠማኛለህ የጉድለት oriented እና ጉድለት oriented፣ ጎብኘን የጉድለት oriented። እኛ ደግሞ በአዲስ ኪዳን የምናውቀው እኛ ሁላችን ከሙላቱ ተቀበለን፣ በጸጋ ላይ ጸጋ ተሰጥቶናል።
ተቀበለን።
ስለዚህ We need to walk by faith።
Praise God.
እምነት ነው የሚያስፈልገው። ቅድም የምንወያይበት ርዕስ ምንድን ነው? የእምነትና የትዕግስት ባህሪያት ምንድን ናቸው? እምነት ተዘልሎ ይቀመጣል። የተደረገትን ስለሚያውቅ በምንም ሳይናወጥ ተዘልሎ ይቀመጣል። ልክ ጌታችን ኢየሱስ ክርስቶስ ኑ ወደ ማዶ እንሻገር ብሎ በማዕበል በምትናወጥ መርከብ መካከል ገብቶ እንደተኛ እምነት ይተኛል። ያ እንዳለቀ ስለሚያውቅ ይተኛል። እና ዕብራውያን ምዕራፍ 3 እና ምዕራፍ 4 ላይ እስራኤልን የሚወቅስበት ምክንያት ባለማመናቸው ምክንያት በምድረ በዳ አለቁ፣ ጠፉ፣ ባለመታዘዛቸው ይላል። እና እምነት ነገር ስለተቀበለ ይታዘዛል እንጂ እፈልግሃለሁ የሚባል ነገር የለም። ያገኘው ነገር እንዴት ትፈልገዋለህ? አይደለን? አግኝተዋል። ያገኘውን ነገር አትፈልግ፣ ትኖረዋለህ እንጂ። እንኖረዋል። እግዚአብሔርን እንኖረዋል፣ እንታዘዘዋል። እግዚአብሔርን ቃል እንኖረዋል፣ እንታዘዘዋል፣ እንናገረዋለን። እምነት እርፍ ብሎ ነው። እምነት ከረፍት ነው የሚጀምረው።
ልክ ነው።
ያመነ ያርፋል ተብሎ ሙሉን አላነበውም።
ያርፋል።
ምዕራፍ 3 እና ምዕራፍ 4 ላይ ግን የእምነታችንን ሐዋርያና ሊቀ ካህን ተመልከቱ ብሎ ካለ በኋላ እንደገና ይወርድና ምን ብሎ ይናገራል?
ላይ ልክ
የመጀመሪያ እምነታችን እስከ መጨረሻ አጽንተን ብንጠብቅ ይላል።
አጽንተን
ከዛ ይልና ምዕራፍ 4 ላይ ሄድና የነዚህ ይሄው ቃል እኮ ነው የተነገራቸዋል፣ ግን በእምነት ስላልተዋሃደ አልጠቀማቸውም ይላል።
አልጠቀማቸውም።
ወደ ረፍት እኛ የምንገባው በእምነት ነው። ያመነ ባህሪው አንዱ ምንድን ነው? ያርፋል።
እረፍት ነው።
ስለዚህ ከረፍት ነው የምንጀምረው። ከጥማትና ከሰቆቃ አንጀምርም። ከጥማትና ከራብ አንጀምርም። እስቲ ስንት ዓመት ተዘመረ፣ ምን አገኘን? ጠማኸኝ ራብከኝ አለ። እኛ ግን ይኸው እየሳቅን እንኖራለን። ጠግበን አጠግበናል። እኛ እኮ እንደውም ለሌላው አካፍል ተብለናል። እንኳን እኛ ልንራብ Christ ን እኮ ለሌላው እናካፍላለን። የማያልቅ እኮ ሀብታችን ነው፣ እናካፍላለን። ለሌላው አካፍል ተብለን እያለ እኔ ተርብቼ ሰውን idle እንደገና ይሄ ተቀማጭ ጊዜ ናፋቂ ልናደርገው አይገባም።
እውነት ነው፣ እውነት ነው apostle።
ጨምሮ።
ግን አንዳንድ ጊዜ በሰዎች ዘንድ ትህትና ይመስላል እና የትህትና መልክ አለው አይደለ? አንድ ሰው ራሱን ዝቅ ያደረገና በጣም የዋህ ያደረገ፣ እግዚአብሔርን እንኳን ሲጠራ ተንቀጥቅጦ ነው የሚጠራው የሚባል ነገሮች ስላሉ ሰዎች ያንን እንደ ምንድን ነው እንደ ጸሎት መርህ፣ እንደ ዝማሬም፣ እንደ ስብከትም እንደ መርህ ተይዟል። ግን ኢሳያስም ላይ እንደሚናገረው እኔ ወደዚህ ትሁት እመለከታለሁ ያለው እኮ በቃሌ ወደሚንቀጠቀጥ
በቃሌ ወደሚንቀጠቀጥ
በቃሌ ነው ያለው።
ትሁት በእግዚአብሔር ዓይን ለቃሉ የሚታዘዝ ነው እንጂ ትሁት ማስመሰልም አይደለም፣ የአንደበት ንግግርም አይደለም።
ትክክል ነው።
ስለዚህ እነዚህ ነገሮች ከትዕግስት ጋር ህብረት የላቸውም። ትዕግስት የእምነት ጓደኛ ነው።
አዎ፣ በቃ
ልክ የፍቅር የእምነት ጓደኛ እንደሆነ፣ በፍቅር የሚሰራ እምነት እንደሚባለው ትዕግስትም በእምነትና በትዕግስት የተስፋውን ቃል የሚወርሱትን ወራሽ የሚያደርግ ነው ትዕግስት እንጂ ትዕግስት ጠባቂ የሚያደርግ ናፋቂ የሚያደርግ አይደለም፣ አሁን እንዳስቀመጣቸው። ስለዚህ እኛ አሁንም ባህሪያቶችን ፓስተር ያዕቆብ ጨምረን፣ ምክንያቱም የትዕግስትና የእምነት ባህሪ ሲወራ ሌሎች ባህሪ የኛ ያልሆኑ ባህሪዎች እንደ ባህሪ የተቀበልናቸውን ነገር ለማስወገድ ይቀለናል። Okay ብለን የመንቃት አይደለ ነገር ይኖረናል እና ያንንም እናንሳ።
Thank you። ጥሩ ሀሳብ ተነስቷል። በተለይ በእንዲህ እንዲህ አይነት area ላይ የሰው ስርዓት ወይም ሃይማኖት ላይ የተመሰረቱ ሰዎች አጥልቆ ይቆፍራሉ። የቃላት እሽቅድድሞች አሉ እና አንዳንዴ እሰማለሁ እግዚአብሔርን ለመፈለግ እድህ አለው የሚል ቃል አለ። አሁን በጣም ልቤን ድክም ነው ያደረገው። አሁን ሰው ሳይድህ እግዚአብሔር እኮ አይደለም በአዲስ ኪዳን፣ በብሉይ ኪዳን እኮ በመካከላቸው አድር ዘንድ ድንኳን ስሩልኝ ሀሳብ ያመጣ ራሱ እግዚአብሔር ነው።
ልክ ነህ።
ወደ እምነት ሊያደርሰው የሚችለውን ቃል ከውስጡ አውጥቶ ከጣለ እድህ አለው ነው የሚለው። እኔ ሳልድህ ራሱ እኮ ያለው እግዚአብሔር እኔና አብ እንመጣለን አለ ክርስቶስ ሲናገር፣ በእርሱ ዘንድ መኖሪያ
ታዲያስ?
መኖሪያ
ልናረጋ አሁን በእኔ ውስጥ ያለውን ለማግኘት አልድህም። እንዲህ እንዲህ አይነት ነገር ምንጫቸው አሁንም ሃይማኖት ነው።
ልክ ነው።
ሃይማኖት ነው። አንዳንዱ በአዲስ ኪዳን የሚደረጉ አሁን ሰዎች የሚሰሯቸው ሃይማኖታዊ ነገሮች በብሉይ ኪዳን እንኳን word ኦቹ የሉ። እግዚአብሔር ቀርቦ ሳለ ጥሩት ይላል፣ አቤት ይላል። ከዛ ለሚጠሩት ሁሉ ባለጠጋ ነው ተብሏል።
ሳትጠሩኝ እመልስላቸዋለሁ።
ሳትጠሩኝ ሁሉ በቃ እግዚአብሔር አቀባብሎ ራሱን አስቀምጧል ለሰው። ከሰው ትንሽዬ ነገር ነው የሚፈለገው። ኪዳኑ ግን አሁን ወደ አዲሱ ስንመጣ ሌላ ነገር ነው። ቅድም መንፈስ ላይ አንስተ ተሞልታችኋል ይላል። የክርስቶስ አይነት ሙላት በእኛ ውስጥ አለ። ስለዚህ አሁን እንደ አዲስ የምናመጣው ምንም ነገር የለም እና እንዲህ ያለ ሰው ይላል፣ ቅድም ፓስተር ቴዲ አንስቷል፣ ራስ ወደ ሆነው ወደ ክርስቶስ አያድግም ይላል። ስለዚህ ሰው ማቆም አለበት። እንዲህ እንዲህ አይነት ነገር መቆም መቻል አለበት እና ወደ ፍሬዎቹ ልምጣ። እኛ እንደ ጻድቅ በእምነት ነው walk የምናደርገው። እምነት ደግሞ እርግጠኝነት ነው። ተሰጥቶኛል፣ ተቀብያለሁ፣ አለኝ፣ ይዤዋለሁ፣ እርግጠኛ ነኝ ይላል faith። እርግጠኛ እንድንሆን የሚያደርገን ደግሞ ቃሉ ነው። እግዚአብሔር ይባረክ። ቅድም አንስቼ ነበር ባለፈውም ከነፍስ መልሕቅ ጋራ አያይዞ አስቀምጦታል። አንዱ የእምነትና የትዕግስት ባህሪ መጽናት ነው። አንደኛ ቆሮንቶስ 15:58 ላይ ያለውን ቃል አንብብ። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን፣ ድካም የሚለውን ትጋታችሁ፣ ድካማችሁ ይላል፣ ትጋታችሁ በጌታ ከንቱ እንዳይሆን አውቃችኋል አለ። እና ጳውሎስ በምን አወቀባቸው? የምትደላደሉ ይላል፣ የማትነቃነቁ የጌታ ስራ ሁልጊዜ የሚበዛላችሁ ይላል። ስለዚህ አንዱ fruit ምንድን ነው? መደላደል፣ ስር ሰዳችሁ ታነጹ ይላል። የ faith spirit እንደዚህ ነው። በእርግጥ እምነት ላይ ተመስርቶ የሚታገስ ሰው የተደላደለ ነው። ቀጥሎ የማትነቃነቁ ይላል። የማትነቃነቁ የተባለው ከመሰረታችሁ። አሁን ዳዊት ጽኑ መሰረት አለኝ ይላል። ለምሳሌ በእግዚአብሔር ታምኛለሁና አልናወጥም።
አልናወጥም።
ከታመንኩ አልናወጥም። ሰው ከተናወጠ አልታመነም ማለት ነው። ምንም ሳይንስ የለውም። ስለዚህ ዳዊት በእርሱ ታምኛለሁና አልናወጥም። የኢሳይያስ መጽሐፍም ላይ ዝም ብሎ አልፈራም ትላለህ አይልም። በእርሱ ታምነህ አልፈራም ትላለህ። ስለዚህ እዚህ ጋር ስለ አለመነቃነቅ ይናገራል። ሌላው ደግሞ የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ ይላል። አንዱ መለያው ይሄ ነው። ሁለተኛ ደግሞ ዕብራውያን 11:7 ኖህ ገና ስለማይታየው ነገር ተረድቶ ይላል። በምን? በእምነት እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ፣ በዚህም ዓለምን ኮነነ፣ በእምነት የሚገኘውንም ጽድቅ ወራሽ ሆነ ይላል። አንዱ የትዕግስት ፍሬ የምንለው፣ የትዕግስት መገለጫ የምንለው ሌላው መጽናት ነው። ቅድም መደላደል፣ አለመናወጥ ብለናል። ሌላው ደግሞ ስለ ዮሴፍ፣ ስለ ሙሴ ያነሳል። የንጉስን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር ይላል። ራሱ ሙሴ ሲጽፍ ሰው ገድዬ ወጥቼ ወደ ምድረ በዳ ገባው ነው ያለው። ፖል ነው በ faith የተረጎመለት፣ በእምነት ተረጎመለት። ከዛ በኋላ ምን ይላል? የማይታየውን እንደሚያየው አድርጎ ጸንቷል ይላል። ስለዚህ ሌላው ፍሬ መጽናት ነው።
በጣም በጣም መልካም።
መጽናት።
አዎ፣ ምክንያቱም ደስ የሚል ሀሳቦች ነው እየተነሱ ያሉት። መጽናት የሚለው በጣም ዋናው ባህሪ ነው። የትዕግስት ዋና መገለጫው መጽናት። እኔ አንድ እንደው መጨመር የፈለግኩት apostle ቅድም ባነሳው ላይ ሰው የሚዘራውን ያንኑ ደግሞ ያጭዳል አለ እና ከእንደገና ደግሞ በስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ብሎ ባንዝልም በጊዜው እናጭዳለን ይላል። አሁን መዛል የሚባል ነገር አያስፈልግም። ከእንደገና ዕብራውያን 6 ላይ ደግሞ መነሻ ጥቅሳችንም ላይ ምንድን ነው የሚለው? በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ይላል። ዳተኛ ማለት አለ፣ ሚዝል አለ። ዳተኛም እምነት አለው እኮ ያ ሰው ግን በትዕግስት ያንን ነገር አይቀበልም። ስለዚህ እኛ እምነታችን ካመን ነው ይሄ ትዕግስታችን ካመን ነው ነገር ላይ መልካምን ነገር ማውጣት፣ አቋራጭ አለመፈለግ አይደለ? ከነዚህ ባህሪያቶች ወጥተን ሌላ ባህሪ መግለጽ የለብንም። የሚሟጠጥ ትዕግስት ሳይሆን፣ ተስፋ የሚያስቆርጥ ትዕግስት ሳይሆን ያለን እኛ ትዕግስት መውረሻ ትዕግስት ነው። ስለዚህ ያን ነገር ካመንበት ነገር ፍሬውን እስክናይ ድረስ በዛ እውነት ላይ መጽናት፣ በመጽናት ፍሬ ማፍራት፣ ስር በመስደድ መታነጽ፣ ያዕቆብም እንዳለው መደላደል፣ አለመነቃነቅ ባህሪያቶቹ የጌታ ስራ ሁልጊዜ የሚበዛልክ እንደዚህ አይነት ሰው የትዕግስት ሰው ነው የምንለው። ጳውሎስና ሲላስ እስር ቤት ገብተው ያሳዩት attitude የትዕግስት attitude ነው። ምክንያቱም በእስራቸው ማጉረምረም የሚያስችል ሁኔታ ውስጥ ሆነው ግን ከማጉረምረም ይልቅ በዜማ ያመሰግኑ ነበር ይላል። አሁን ይሄ ምንድን ነው የምንለው? ትዕግስት የምንለው ምንድን ነው? በዚህ ባመኑት ነገር ጸንተው የምስጋና ህይወት ነው ያላቸው። ስለዚህ ማጉረምረም እንደውም እድሜን ያረዝማል አይደለ? እድሜን ያደረገ አሁን በማጉረምረም ነው 40 ዓመት ሙሉ ቃዴስን ተራራ ዝም ብለው ሲዞሩ የነበረው የእስራኤል ሰዎች ማጉረምረም የመከራውን ዘመን ያስረዝማል። ማመስገን ደግሞ እስረኞችን ሁሉ ያስፈታል ማለት ነው። ስለዚህ በምስጋና ነው እንጂ ድሉን እንድናገኘው የምስጋናውን ሕይወት እንድናገኝ ነው እንጂ እነዚህ ባህሪያቶች አሉ። ማጉረምረም አሁን የትዕግስት ጋር አብሮ አይሄድም። የእምነት ሰው አያጉረመርም።
አያጉረመርም።
የእምነት ሰው በቃ ምንም ነገር ላይ complain አያደርግም እኮ፣ trust ነው የሚያደርገው። እግዚአብሔርን አምኗል። ካመነው ነገር ላይ ፍሬን ያፈራል ማለት ነው። ስለዚህ እነዚህ ነገሮች ላይ እንደው በትንሽ ደቂቃ ውስጥ እንደው መጨምረው የምትሉት ካለ እድል ልስጣችሁ።
አንድ ነገር እንደመጨመር እዚህ ዕብራውያን ምዕራፍ 3 ላይ ካልታዘዙም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ስለዚህ ወደ እረፍት አልገቡም ባለማመናቸው ጠንቅ ነው የሚለው። ስለዚህ የእምነት ባህሪ ከዚህ derive የምናደርገው የእምነትና የትዕግስት ባህሪ፣ እምነትና ትዕግስት ይታዘዛል ማለት የድርጊት ሰዎች ናቸው። Action ነው የምናደርገው። Act ቁጭ ብሎ አይጠብቅም። እምነት ቁጭ ብሎ መጠበቅ አይደለም። ሌላ ሁለተኛው መጨመር የምፈልገው አመንኩ ስለዚህም ተናገር።
ተናገር።
እምነት ይናገራል። በመናገር የታገሰ ሰው silent አይደለም፣ ይናገራል።
ልክ ነው፣ እውነት ነው።
ያወራል ማለት ይናገራል። Speak ነው የሚለው፣ ይናገራል ማለት እንዳልከው ዝማሬውን ብለው፣ ስለዚህ የተሰራውን ስራ የሆነለትን ነገር ያወራል። እምነት በልብ ነው፣ ሀገር የጋራ ነው። እምነት በልብ ሆኖ በአፍ ይነገራል። ያመነ ሰው በምን ይናገራል? ለፍላፊ ይናገር፣ ያመነውን ያወራል።
Praise God.
እየተናገረ ይዘራል ማለት ነው። ዘሪ ነው፣ ይናገራል፣ ያወራል፣ ይታዘዛል የሚለው ለመጨመር ነው።
ምናልባት እዚች ጋር ለማንሳት ቅድም ፓስተር ቴዲ ዳተኝነት ሰውን ከውጤት ያጎላል። አሁን ኢየሱስ ሲያስተምር እንዴ መልካም ዘር ተዘርቶ ነበረ፣ እንክርዳዱ ከየት መጣ?
ከየት መጣ?
ሲተኙ ጠላት መጥቶ ገበሬ ከዘራ በኋላ ዘሩ attack እንዳይደረግበት መስፈራሪቾ የሚባል አሮጌ ባርኔጣ የሆነ እንጨት ላይ ምናምን አድርጎ ያ ዘርን ለመጠበቅ ነው።
ዘርቷል።
ስለዚህ በውስጣችን ያለውን ነገር keep እንድናደርግ እንድንጠብቅ እግዚአብሔር ያዘናል። አሁን ቅድም ሐዋርያው ፍፄ እንዳነሳው በትዕግስት ብቻ አይደለም፣ በውስጣችን ያለውን ዘር ይሄ መጠበቅ የሚለው ቅድም ካነሳ ነው ከሃይማኖተኛ አካሄድ አኳያ ሳይሆን መንከባከብ፣ protect ማድረግ፣ አረም እንዳይኖር፣ እንደገና አንዳንዴ ከከተማ ወጣ ብሎ ወፍ ይለቅማል፣ ዝንጀሮ መጥቶ ሰብል ያለዝማል፣ ያወድማል።
አረምን እንዳይገባ፣
ያወድማል።
ከዚህ ነው Keep የምናደርገው የምንጠብቀው ለማለት ነው።
እውነት ነው። አሜን፣ praise God። እሱን ሳምንትም እንመጣበታለን። ምክንያቱም ሳምንት የምናነሳው ሀሳብ አለን፣ ማለት ምንን እንታገስ፣ ከእንደገና ደግሞ ምንንም ደግሞ አለመታገስ አለብን። ሁለት ነገሮችን ይዘን አይደለም መሄድ አይቻልም። እየታገስክም እያልታገስክም ማለት የምትታገሰው እውነት ላይ መጽናት፣ የማንታገሳቸው ደግሞ አሁን በሽታን ምን ብለን እንታገሰዋለን? መከራን አንታገስም። Bible በመከራ ታገሱ ነው የሚለው እንጂ መከራን ታገሱ አይልም። ኢየሱስም መስቀልን ታግሶ አይልም፣ በመስቀል ታግሶ ይላል። ስለዚህ ችግሩን ሳይሆን በችግሩ በሚፈጠረው ነገር ላይ ግን ትዕግስትን ማፍራት የሚለውና ምንን እንታገስ ከእንደገና ደግሞ ምንን መታገስ የለብንም የሚለውን አሁን ያዕቆብም እንዳነሳው አረምን አንታገስም። ገበሬ አረምን ግን የፊተኛውና የኋለኛውን ዝናብ ይታገሳል። እና እስቲ እነዚህ ነገሮች ሳምንት በደንብ እንገባበታለን። ውድ ተመልካቾቻችን የዛሬው ፕሮግራማችን ይሄንን ይመስላል። ሳምንት ግን በእነዚህ ሀሳቦች ላይ ተመልሰን ምን እንታገስ ደግሞ ምንስ መታገስ የለብንም የሚለውን እንወያያለን። እንወዳችኋለን። ተባርካችኋል።